በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ወዳጄ ሆይ ተነሽ። መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 10። እንኳን ለእመቤታችን ለድንግል ማርያም ብርሃነ ትንሣኤዋ ብርሃነ ዕርገቷ ዋዜማ በዓል ላይ በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። በዓሉን የሰላም የፍቅር የአንድነት የበረከት በዓል ያድርግልን። እግዚአብሔር እንደፈቀደ እግዚአብሔር እንደወደደ ስለ እመቤታችን ትንሣኤና ዕርገት ክፍል 1 ብለን ወዳጄ ሆይ ተነሽ በሚል ርዕስ እንነጋገራለን። እግዚአብሔር አምላካችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን፣ ምስጢሩን ጥበቡን እንዲገልጽልን፣ ለእኛ የሚሆነውን ነገር እንዲያቀብለን የእሱ መልካም ፈቃድ ይሁንልን። ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ። አዎ፣ ሶስት ትርጉም አለው። የመጀመሪያው ለኢየሩሳሌም ወይም ለቤተ እስራኤል የተነገረ ነው። ቀጥሎ ክረምቱ አለፈ ዝናቡም አልፎ ሄደ ይላል። እስራኤላውያን የመከራቸው ዘመን የስቃያቸው ዘመን አልፎ ስቃያቸውን መከራቸውን አይቶ እግዚአብሔር ከግብፅ ባርነት አውጥቶ ወደ ተስፋዋ ምድር እንደሚያወጣቸው ክረምት የመከራ ምሳሌ ነው። ሁለተኛው ትንቢት ለእመቤታችን የተነገረ ነው። ሶስተኛው ትንቢት ለቤተ ክርስቲያን የተነገረ ነው። ለጊዜው ዛሬ የምናየው ለእመቤታችን የተነገረውን ትንቢት እናየዋለን። አዎ፣ የተናገረው ጠቢቡ ሰሎሞን ነው። ያናገረው እግዚአብሔር ነው። እግዚአብሔር መንፈስ ቅዱስ በሱ ላይ አድሮ ወዳጄ ሆይ ተነሽ፣ ስለ እመቤታችን ትንሣኤ፣ ስለ እመቤታችን ዕርገት እግዚአብሔር በኋላ ዘመን በሰሎሞን የተመሰለው ኢየሱስ ክርስቶስ ሥጋ ለብሶ ከሷ ተወልዶ ባጭር ቁመት በጠባብ ደረት ተወስኖ እሷ እንደሚጠራ ነው ቃሉ የሚነግረን። ለጊዜው እሱን ያናግረው እንጂ ፍጻሜው ግን እሱ ራሱ ነው። አዎ፣ ምክንያቱም ውበቴ ሆይ ነይ ይላል። የእግዚአብሔር መገለጫ ድንግል ማርያም ናት። የእግዚአብሔር ውበት ድንግል ማርያም ናት። በሥጋ የተገለጸባት 9 ወር ከ5 ቀን በማኅፀኗ ማኅፀኗን አገር አድርጎ የከተመባት፣ አገር አድርጎ የከተመባት፣ በሥጋ የታየባት፣ በሥጋ የተገለጸባት ድንግል ማርያም ናት። ወረደ፣ ተወለደ፣ ተሰደደ፣ ጾመ፣ አዎ አስተማረ፣ መከራ ተቀበለ፣ መስቀል ላይ ተሰቀለ፣ ሞተ፣ ተነሳ፣ አረገ የምንለው ከሷ የተገኘ ከሷ የወሰደው ከሷ የተዋሃደው ስጋ ነው። ስጋ ነው ወገኖቼ። አዎ፣ ስለዚህ የእግዚአብሔር ውበት ናት ድንግል ማርያም፣ ለእኛም ውበታችን ናት። እግዚአብሔርን ያየነባት፣ እግዚአብሔርን ያገኘነባት። ያለ እግዚአብሔር የኖርነበት ጊዜ ነበረ። እግዚአብሔርን አጥተን የኖርነበት ጊዜ ነበረ ወገኖቼ። የሰው ልጅ እግዚአብሔርን አጥቶ በጨለማ የነበረበት ጊዜ ነበረ። እግዚአብሔርን ያገኘነው በእሷ ምክንያት ነው። እግዚአብሔር ከዚህ ዓለም ለእናትነት መርጦ አክብሮ ውበቱ አድርጎ የመረጣት እሷን ነው። ለእግዚአብሔር ውበቱ ድንግል ማርያም ናት። ለእኛም ውበታችን ድንግል ማርያም ናት። ወገኖቼ እግዚአብሔርን ያየነባት፣ እግዚአብሔርን ያገኘነባት፣ ድህነታችን የተፈጸመበት በሷ ነው። አዎ፣ ስለዚህ ውበቴ ሆይ በኋላ ራሱ እንደሚጠራት ከዚህ ከሚያልፈው ዓለም ወደ ማያልፈው ዓለም፣ ከጊዜያዊው ዓለም ወደ ዘላለማዊው ዓለም፣ ከሚያልፈው ዓለም ወደ ማያልፈው ዓለም እንደሚጠራት ራሱ የተነገረ ኃይለ ቃል ነው። ስለዚህ ስለ እመቤታችን ትንሣኤና ዕርገት ነው ዛሬ ክፍል አንድ ብለን የምንነጋገረው። ፍልሰታ ማለት ፈለሰ ከሚል ግስ የተገኘ ነው። አዎ፣ ፍልሰት ማለት ስደት፣ መሰደድን፣ ቦታ መልቀቅን፣ አዎ መፍለስን ያመለክታል። ፍልሰታ ለማርያም ስንልም የእመቤታችን ስጋ ከጌቴሴማኒ ወደ ገነት ወደ ዕፀ ሕይወት ስር መሰደዱን መፍለሱን፣ ከገነት ከዕፀ ሕይወት ስር ደግሞ ወደ ጌቴሴማኒ ሐዋርያት አባቶቻችን ጾመው ጸልየው እግዚአብሔርን በጸሎት ጠይቀው እግዚአብሔር ለጥያቄያቸው መልስ ሰጥቶ ሐዘናቸውን፣ ጸሎታቸውን፣ ልመናቸውን ሰምቶ እንባቸውን አብሶ እናታቸውን ድንግል ማርያምን ፈልገው ጾም ጀምረው በሁለተኛው ሱባኤ አምጥቶ የሰጠበት፣ ከገነት ከዕፀ ሕይወት ስር ወደ ጌቴሴማኒ፣ ከጌቴሴማኒ ወደ ዕፀ ሕይወት ስር የፈለሰበትን ፍልሰታ ይለዋል። ስለዚህ ፍልሰት የሚለው ከዚህ ጋር የተያያዘ ነው። ከዚህ ጋር ጾመ ማርያም የእመቤታችን የድንግል ማርያም ጾም፣ ጾመ ፍልሰታ እየተባለ የሚጠራው ጾም ነው። አዎ፣ ይህንን ለማለት ወደዚህ ለመምጣት ወደ ኋላ መለስ ብለን ማየት አለብን ወገኖቼ። እመቤታችን በዚህ ዓለም የኖረችው 64 ዘመን ነው። 64 ዓመት ነው። ልብ በሉ። ስንት ነው አልኳችሁ? 64 ዘመን፣ 64 ዓመት ነው የኖረችው። አዎ፣ ይህንንም ከፋፍለን ማየት እንችላለን። 3 ዓመት ከእናትና ከአባቷ፣ የእመቤታችን እንደምታውቁት የብፅዓት ልጅ ናት። እናትና አባቷ ቅዱስ ኢያቄምና ቅድስት ሐና በወለዱ በ3 ዓመት ወስደው ለካህናት ሰጥተዋል፣ አስረክበዋል።
ካህናት ተቀብለው ቤተ መቅደስ ላይ 3 ዓመት ሲሆናት ቤተ መቅደስ ገብታ በ3 ዓመቷ 12 ዓመት ተቀምጣለች። ቅዱስ ያሬድ እንደሚነግረን ከመላእክት ጋር መላእክት እያጫወቷት ነው የሚለው። ወገኖቼ የእመቤታችን ሕይወት ደስ የሚል ሕይወት ነው ወገኖቼ። አዎ የድንግል ማርያም ሕይወት መላእክት እያጫወቷት ከመላእክት ጋር እየተጫወተች ሰማያዊ ህብስት እየተመገበች በመላእክት እጅ ሰማያዊ ጽዋ እየጠጣች 12 ዓመት በቤተ መቅደስ ከእናትና ከአባቷ 3 ዓመት 15 ዓመት ይሆናታል። 15 ዓመት። አዎ በዮሴፍ ቤት እንዲሁ ጌታችን መድኃኒታችን ኢየሱስ ክርስቶስ እስኪያርግ ድረስ ከዮሴፍ ቤት ጀምሮ ጌታ እስከሚያርግ ድረስ ያለው ደግሞ 34 ዓመት ይሆናል። በድምሩ 34 ዓመት 120ው ቤተሰብ ጋር፣ ቅዱሳት አንስት ጋር፣ ሐዋርያት ጋር፣ 72ቱ አርድእት ጋር በህብረት እየጸለዩ አዎ ከሱ ጋር አብረው 34 ዓመት አዎ 9 ወር ዮሴፍ ጋር ዮሴፍ ቤት ተቀምጣለች። ከዛም በኋላ ከሁሉም ጋር እየተዘዋወሩ እንደዚሁ ስደቱ አለ፣ መከራው አለ። አዎ 34 ዓመት ተቀምጣለች። ጌታ ካረገ በኋላ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ካረገ በኋላ በስቅለቱ ጊዜ በመከራው ያልተለየው ከእሷ ጋርም ያልተለየው ስትወድቅ እያነሳ አንድ ልጇ መስቀል ላይ ተሰቅሎ እያለቀሰች እየወደቀች እየተነሳች አንድ ልጇን ለማየት ወደ መስቀል ጉዞ ስታደርግ ከሷ ሳይለይ የመከራው ተከፋይ የነበረው ቅዱስ ዮሐንስ ወንጌላዊው ጌታችን መድኃኒታችን ኢየሱስ ክርስቶስ እነኋት እናትህ ብሎ በመስቀል አደባባይ እሷን ለኛ እኛን ለሷ እሱን ለሷ እሷን ለሱ። አዎ ስለዚህ በሱ በኩል እኛ በሷ በኩል ደግሞ ለኛ የተሰጠች እናታችን ድንግል ማርያም የመስቀሉ ሽልማታችን የመስቀሉ ስር ሽልማታችን ድንግል ማርያም እንደሆነች በሷ አረጋግጠናል። ስለዚህ ዮሐንስም መስቀል ተቀብሎ ጌታም ካረገ በኋላ 15 ዓመት ደግሞ በቤተ ዮሴፍ ተቀምጣለች ድንግል ማርያም በጸሎት ከጌታ መቃብር እየሄደች እየጸለየች አይሁድ እያሳደዷት አስቀድሞ ስምዖን አረጋዊው ጌታን በወለደች በ40 ቀኑ ይዛ ወደ ቤተ መቅደስ ስትሄድ በቤተ መቅደስ የነበረው 500 ዘመን በተስፋ ጌታን እየተጠባበቀ የተቀመጠው አረጋዊው ስምዖን ጌታን ከመቤታችን ተቀብሎ በታቀፈ ጊዜ ትንቢት ተናገረ ይላል። አዎ እግዚአብሔር ትንቢት ምስጢር ገልጾለት ኢየሱስ ክርስቶስ እሱን ታቅፎ ሰውነቱ ታደሰ። አዎ ሰውነቱ ሲታደስ እሱም ትንቢት ተናገረ ይላል። ይሄ ለማያምኑት ለአይሁዶች እንቅፋታቸው ለጥፋታቸውም ነው፣ እንቅፋታቸውም ነው። ላንቺ በአንቺ ላይ ደግሞ ሰይፍ ያልፋል። መከራዋን የምታሳልፈው በዚህ ምድር መከራዋን ሁሉ አስቀድሞ ነግሯታል። ለድንግል ማርያም ነግሯታል። ታውቀዋለች። አረጋዊው ስምዖን ቀድሞ ነግሯታል። ስለዚህ 64 ዘመን በዚህ ዓለም ኖራለች ወገኖቼ፣ ያውም በመከራ ያውም በስደት ያውም በእንግልት አይሁድ እያሳደዱት እሷንም እያሳደዱ አዎ ልጇ ወዳጇም ሰማያዊ ክብሯን እንጂ ምድራዊ ክብሯን ስለማይፈልግ ጌታን ፈጣሪዋን አዎ ከመውለድ የበለጠ ክብር ስለሌለ አዎ እሷም አትፈልገውም እሱም አልሰጣትም። አዎ ከሁሉ የሚበልጠውን ክብር ስለሰጣት የፈጣሪ እናት ስላደረጋት የአምላክ እናት ስላደረጋት አዎ ከዚህ በኋላ ከሚያልፈው ዓለም ወደማያልፈው ዓለም ቅድም በእርሳችን ላይ እንደተነሳ ነው ወዳጄ ሆይ ተነሽ ብሎ አስቀድሞ በትንቢት ቃል የተነገረው ይፈጸም ዘንድ እሱ ኢየሱስ ክርስቶስ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ በአጭር ቁመት በጠባብ ደረት ተወስኖ አዎ እሱ እንደሚጠራት ከሚያልፈው ዓለም ወደማያልፈው ዓለም ከጊዜያዊው ዓለም ወደ ዘላለማዊው ዓለም ወደ መንግስተ ሰማያት ከዚህ ከንቱ ከሆነው ዓለም ስቃይ በበዛበት ከበዛበት ዓለም አዎ በክብር እንደሚጠራት የተነገረ ኃይለ ቃል ነው። ስለዚህ እመቤታችንን ድንግል ማርያምን ልጇ ወዳጇ ጠራት ይላል። እንግዲህ እረፍቷ ጥር 21 ቀን ነው እንደምታውቁት። ወተጋቡ ሐዋርያት ለግንዘተሙ ከየሀገረ ስብከታቸው ሐዋርያትን ጠራቸው ይላል፣ ሰበሰባቸው። ጸወሙ ለሐዋርያት መንፈስ ቅዱስ ሐዋርያትን ጠራቸው ከየሀገረ ስብከታቸው። ደመና እየጠቀሱ ኢየሩሳሌም ላይ ተሰበሰቡ ይላል። ጥር 20 ቀን ተሰበሰቡ። እመቤታችን ማን ነው ያመጣችሁ? ማን ነው የጠራችሁ አለች። አዎ ጌታችን አምላካችን ፈጣሪያችን ጠራን። እግዚአብሔር መንፈስ ቅዱስ ጠራን። ተጠርተን ነው የመጣ ነው ብለው አባቶቻችን ሐዋርያት ተሰበሰቡ። እመቤታችንም ተጠራች። ከዚህ ከሚያልፈው ዓለም ወደ ማያልፈው ዓለም እወስድሻለሁ እናቴ፣ በስጋ የተገለጽኩብሽ መገለጫ የሆንሽኝ እናቴ ውበቴ፣ ከሚያልፈው ዓለም ወደማያልፈው ዓለም እወስድሻለሁ ብሏት ሐዋርያት አባቶቻችንም ተሰብስበው እልፍ አእላፋት ወትልፊት አእላፋት መላእክትን አባቷ ዳዊት መሰንቆ ይዞ አዎ እየዘመረ መጥተው ቅድስት ነፍሷን ከቅዱስ ሥጋዋ በይባቤ በዝማሬ በእልልታ በውዳሴ ነቢያትን አስከትሎ መላእክትን እልፍ አእላፋትን አስከትሎ መጥቶ ቅድስት ነፍሷን ከቅዱስ ሥጋዋ ለይቶ ወስዶ ሐዋርያትንም አዎ አክብራችሁ ገንዛችሁ ጌቴሴማኒ ቅበሯት ብሎ መመሪያ ሰጥቷቸው ከዚህም በኋላ ሐዋርያት ደስ ብሏቸው ተደስተው እየዘመሩ እያመሰገኑ አዎ እንዲያውም ነገረ ማርያም የእመቤታችን ታሪክ የሚናገረው ነገረ ማርያም የሚባለው መጽሐፍ ምን ይላል? እመቤታችን መመሪያ እየሰጠች ይላል። አንተ ጽንሐውን ያዝ፣ አንተ ዕጣኑን ያዝ፣ አንተ ካባውን ላንቃውን ልበስ፣ አዎ ተዘጋጅ እያለች መመሪያ እየሰጠች ይላል እመቤታችን። ተመልከቱ ወገኖቼ፣ አልታመመችም። አዎ ልጇ ወዳጇ ሊመጣ ነው። ቅድስት ነፍሷን ከቅዱስ ሥጋዋ ለይቶ ይዞ ሊሄድ ነው። ነገር ግን መመሪያ እየሰጠች እነ ቅዱስ ጴጥሮስን እነ ቅዱስ ዮሐንስን ሐዋርያትን አባቶቻችንን ሐዋርያት ታጥቀው እነሱም እያገለገሏት ዙሪያዋን ከበው ከዚህ በኋላ ልጇ መጣ። አዎ ኢየሩሳሌም ታይቶ የማይታወቅ ዝማሬው፣ ውዳሴው አዎ ሰማያዊው መዓዛ የገነት መዓዛ ሲያውዳት ይህን አይተው ሲያደንቁ አይሁድ ክፉዎች ናቸውና እነሱም እየዘመሩ ይህንን አይተው እያደነቁ ስጋዋን ሊቀብሩ ይዘው ሲሄዱ አይሁድ ሊጣሏቸው ፈለጉ ይላል። አይሁድ ምቀኞች ናቸው። አይሁድ ክፉዎች ናቸው። አዎ ለንስሐ የተዘጋጁ አይደሉም። የሚጸጸቱም አይደሉም። ጌታችን መድኃኒታችን ኢየሱስ ክርስቶስ ተነስቷል አርገዋል እያሉ ምክንያቱም የሐዋርያት ስብከታቸው እሱ ነው። ወረደ፣ ተወለደ፣ መከራ ተቀበለ፣ ተገረፈ፣ ሞተ፣ ተነሳ፣ አረገ እያሉ ነው የሚሰብኩት። ስለዚህ እንዲህ እያሉ ደግሞ እስካሁን ድረስ ይህንን ስብከት እየሰበኩ እያስቸገሩን፣ አሁን ደግሞ እሷን ተነሳች አረገች እያሉ ያውኩናል ብለው ከዲያብሎስ ከአባታቸው እንደተማሩት ስለዚህ እንጣላቸው ብለው አሰቡ ይላል። አስበው ከመካከላቸው ጉልበተኛ ጉልበት ያለው ሰው መርጠው ታውፎንያ የተባለ ሰው መረጡና አንተ ጉልበት አለህ፣ አንተ ደፋር ነህ። ለኃጢአት ማደፋፈር ወገኖች፣ አንዳንድ ሰዎች አይታችሁ ታውቃላችሁ። ለኃጢአት የሚያደፋፍሩ ሰዎች አሉ። አንተ እኮ ጀግና ነህ፣ ሰው ለመግደል እኮ ነው፣ ደም ለማፍሰስ እኮ ነው።
አንተ እኮ እንዲህ ያልክ ነህ፣ አንተ እኮ ወንድ ነህ፣ አንተ እኮ ጀግና ነህ የሚሉ ሰዎች አሉ። ተመልከቱ ወገኖች፣ ኃጢአት ለማሰራት ማደፋፈር ራሱ ኃጢአት ነው። ወገኖች፣ ለኃጢአት የምታደፋፍሩ ሰዎች ራሱ ኃጢአት መስራት ነው። ለኃጢአት አታደፋፍሩ ሰውን፣ ወደ ኃጢአት አትውሰዷቸው ሰውን። አይሁድ እንደዚህ ነው ያደረጉት ወገኖቼ። አዎ፣ ታውፎንያ የተባለውን ሰው እነሱ ገፋፍተው ወደ ጥፋት ወደ ሞት አድርሰውታል ራሱን። እሱም የእነሱን ቃል ሰምቶ አዎ ተደፋፈረ። የማይነካውን ነካ፣ የማይደፈረውን ደፈረ። ዛሬም ቤተ ክርስቲያን ወገኖቼ የማትነካዋን ቤተ ክርስቲያን እየነኩ፣ የማይነካውን ነገር እየነኩ፣ የማይነካውን ዶግማ እየነኩ፣ የማይነካውን ሃይማኖት እየነኩ፣ የማትነካዋን ቤተ ክርስቲያን እየነኩ፣ የማትነካዋን ድንግል ማርያምን አታማልድም እያሉ፣ የማይነካውን ኢየሱስ ክርስቶስን አማላጅ እያሉ ዛሬም ወደ ጥፋት የሚያመሩ፣ ወደ ጥፋት መርተው ወደ ጥፋት የሚያመሩ ሰዎች አሉ። አዎ፣ ወደ ኃጢአት አታደፋፍሩ ሰውን ወገኖቼ። አንቺ እኮ ጎበዝ ነሽ፣ አንቺ እኮ እንደዚህ ነሽ ብለው ወደ ኃጢአት ማደፋፈር አይገባም ሰውን። ታውፎንያ የተባለውን አንተ እኮ ጀግና ነህ አሉት። አንተ እኮ ጎበዝ ነህ አሉት። ለኃጢአት ተደፋፈረ፣ የማይነካውን ነካ። አዎ፣ ለነሱ እሱ ጎበዝ ነው፣ ለነሱ እሱ ጀግና ነው። እግዚአብሔርን ተሳድበው ሃይማኖት አንቋሸው ጀግና፣ አዎ ጀግንነት የሚመስላቸው ሰዎች አሉ። ውርደት ነው የሚከናነቡት፣ መቅሰፍት ነው የሚያገኙት። በስጋም በነፍስም ይቀሰፋሉ ወገኖቼ። አዎ የማትነካዋን ቤተክርስቲያን የሚነኩ ሁሉ ዛሬ ይቀሰፋሉ። የጊዜ ጉዳይ ነው፣ ሊዘገይ ይችላል። የማትነካዋን ቤተክርስቲያን አሐዱ አብ ተብሎ የተቀደሰበትን ቤተክርስቲያን ማቃጠል ነገ ይቃጠላሉ እነሱ፣ ነገ ይጠፋሉ እነሱ። አዎ ታውፎንያ የተባለው ሰው በሰዎች ታጅቦ፣ በሰዎች ምስጋና ታጅቦ፣ በአይሁድ ምስጋና ታጅቦ የማይደፈረውን የማይነካውን ነካ። አያችሁ ወገኖቼ። ስለዚህ ሩጦ ሂዶ አይሁድ አደፋፍረውት ሐዋርያትን አባረው የእመቤታችንን ሥጋ ያረፈበትን የአልጋዋን ሸንኮር ይዞ ገልብጦ ሊጥላት፣ እሳት አንድደው በእሳት ሊያቃጥሏት። ገና ተመልከቱ፣ ፍራቻ እኮ ነው። ተነሳች አረገች ብለው ደግሞ ያውኩናል ብለው ተመልከቱ። አዎ ልጇ ኢየሱስ ተነስቷል አርገዋል እያሉ ዛሬም እያወኩን ነው። የእሱ አልበቃ ብሎ ደግሞ ተመልከቱ ወገኖቼ፣ የእሱ አልበቃ ብሎ ደግሞ አሁን እሷን ደግሞ ይሄ በልጇና በእናትና በልጅ ላይ የተፈጸመ ደባ ነው። በሌላ ዓለም ላይ በሌላ ሰው ላይ በሌሎች ያልተፈጸመ በልጇ በኢየሱስ ክርስቶስ ላይና በድንግል ማርያም ላይ የተፈጸመ ነገር ነው ይሄ ወገኖቼ። አዎ ተደፋፍሮ ሂዶ የእመቤታችንን የአልጋዋን ሸንኮር አስከሬኗ ያረፈበትን ገልብጬ ጥላለሁ ሲል፣ አዎ ሰማያዊ መልአክ መጥቶ በሰይፍ ሁለቱንም እጆቹን ቀጣቸው ይላል። ዛሬም ይቀጣሉ የሚደፋፈሩ ሰዎች።
እግዚአብሔርን የሚደፋፈሩ ሰዎች፣ ቤቱን የሚደፋፈሩ ሰዎች፣ ይችን ሃይማኖት የሚደፋፈሩ ሰዎች፣ ቅዱሳን ላይ አንደበታቸውን የሚከፍቱ ሰዎች፣ አንድ ቅዱሳን ላይ እጃቸውን የሚሰነዝሩ ሰዎች ዛሬም ይቀጣሉ። አዎ ዛሬም ይቀጣሉ። ሁለቱም እጆች ተቀጡ ይላል። በሰይፍ ቀጣው መልአኩ። ሁለቱም እጆች ከሰውነቱ ክፍል ተለዩ። ሁለቱም እጆች ተቆረጡ። ደነገጠ። አይሁድም ደንግጠው ተደናብረው ጠፉ ይላል። አዎ የሰይጣን ስራ ይህ ነው ወገኖች። ሰይጣን ስራው መጀመሪያ ኃጢአት ማሰራት ነው፣ ማደፋፈር ነው፣ ሰዎቹን ማደፋፈር ነው። አዎ ኃጢአት እንዲሰሩ ደፋሮች ያደርጋቸዋል፣ ይገፋፋቸዋል። በኋላ ደግሞ እንዲጠፉ ያደርጋል። በኃጢአት አደፋፍሮ በኋላ ደግሞ አዎ እንዲጠፉ ያደርጋል። ዋይ ብሎ ጮኸ። ታውፎንያ የተባለው ጮኸ፣ ጩኸት አሰማ። አዎ ደነገጠ፣ ፈራ፣ ተንቀጠቀጠ። የእግዚአብሔርን ኃይል አየ። የእግዚአብሔር ኃይል ተገለጸ። ለምን ቅድም ውበቴ ነይ፣ አዎ ወዳጄ ሆይ ተነሽ ያለው ልጇ ነው፣ ኢየሱስ ክርስቶስ ነው። የፈጣሪ እናት ናት እሷ። የማይነካውን ነገር ነው የነኩት። አዎ ዛሬም በድንግል ማርያም ላይ እጃቸውን የሚያነሱ፣ በቅዱሳን ላይ እጃቸውን የሚያነሱ፣ በቅዱሳኑ ላይ አንደበታቸውን የሚከፍቱ፣ የማይነካውን የሚነኩ፣ በዚች ቅድስት ቤተ ክርስቲያን ላይ እጃቸውን የሚያነሱ ሁሉ ይቀጣሉ፣ ይቀጣሉ ወገኖቼ። አዎ ከዚህ በኋላ ታውፎንያ ጮኸ። አዎ እነ ቅዱስ ጴጥሮስ እነ ቅዱስ ዮሐንስ ሲጮህ አዎ ወደ እመቤታችን እንዲያመለክት፣ እንዲጸልይ፣ ተንበርክኮ እንዲለምን፣ እንዲማጸን ወደ ተደፋፈረበት ስጋዋ የእግዚአብሔር ማደሪያ የእግዚአብሔር እናት የሆነችው ድንግል ማርያም የማይነካውን ነገር ስለነካ ወደ እመቤታችን እንዲጸልይ በርቀት ሆነው ሲመለከቱ ነበርና ቅዱስ ጴጥሮስና፣ ስለዚህ እንዲማጸን ነገሩት። ተንበረከከ ወገኖቼ። አዎ ተንበርክኮ እመቤታችን ስጋ ያረፈበትን ስጋዋን ተማጸነ። አዎ ተደፋፍሬ ያለው ይቅር በይኝ፣ ምሕረት አድርጊልኝ፣ ከልጅሽ አስታርቂኝ፣ የማይነካውን ነክቻለሁ፣ የማይዳሰሰውን ዳስሻለሁ፣ የማይደፈረውን ደፍሬያለሁ ብሎ ተማጸነ፣ ለመነ ይላል። አዎ ልመናውንም እግዚአብሔር ሰማው። አያችሁ ወገኖቼ፣ የሁላችንን ልመና ይስማልን። እመቤታችን ታዲያ ምን አለች? ቅዱስ ጴጥሮስን እመቤታችን ተመልከቱ ወገኖቼ፣ እጆቹን ወደ ነበሩበት መልስለት፣ በመስቀል ባርከህ ወደ ነበሩበት መልስለት አለች። መመሪያ ሰጠች እመቤታችን ድንግል ማርያም። ወገኖቼ ለሁላችን መመሪያ ትስጠን። መላ ለጠፋብን፣ ግራ ለተጋባን ሁሉ መላ ትስጠን ወገኖቼ። ልጄ እንደዚህ አድርጊ ትበለን። ሁላችሁንም እግዚአብሔር ወላዲተ አምላክ ተባርካችሁ ወገኖቼ። አዎ መላ ለጠፋብን፣ ግራ ለተጋባን ሁሉ ድንግል ማርያም ልጄ እንደዚህ አድርጊ ብላ መመሪያ ትስጠን። ልጆቼ እንደዚህ አድርጉ ብላ መመሪያ ትስጠን። አዎ ስትማጸኑ ስትለምኑ ድንግል ማርያምን ስትማጸኑ መመሪያ ትሰጣችኋለች ወገኖቼ።
መንገድ ትመራችኋለች። ከጠፋችሁበት ትመልሳችኋለች። ተስፋ ከቆረጣችሁበት መላ ትሰጣችኋለች። ወገኖቼ ድንግል ማርያምን ተማጽኖ ያፈረ የለም። ድንግል ማርያምን ይዞ ወደ ኋላ የቀረ የለም። ድንግል ማርያምን ጠይቆ ያልተመለሰለት የለም። ቅዱስ ጴጥሮስ ዘሐዋርስ የሚባል አንድ እመቤታችንን ዕለት ዕለት የሚማጸን ሰው ነበረና እመቤታችንን በጸሎት ጠየቃት ይላል። ታምረ ማርያም ላይ ያለ ነው የምነግራችሁ። አዎ፣ እና ልጇን ወዳጇን እንድታሳየው ነበረ። በቅዳሴ ጊዜ መስዋዕት አቅርቦ እግዚአብሔር በሶስትነቱ በአንድነቱ እንዲገለጽለት ፈልጎ ነበርና አዎ የፈለገውን ነገር አሳየችው ይላል። የፈለገውን ነገር አገኘና በኋላ ግን አንቺን ለምኖ ያፈረ የለም አላት ይላል። አንቺን ለምኖ ያፈረ የለም፣ አንቺን ተማጽኖ ያፈረ የለም፣ እሷን ለምኖ ያፈረ የለም ወገኖቼ። እሷን ተማጽኖ ያላገኘ የለም፣ ያልተመለሰለት የለም። አዎ ያልታበሰለት እንባ የለም ወገኖቼ። ሁላችሁም ድንግል ማርያምን ተማጸኑ። ታውፎንያ ለመነ፣ ተማጸነ። እመቤታችን ድንግል ማርያም መመሪያ ሰጠች። ቅዱስ ጴጥሮስም ታዘዘ፣ ጸሎት አደረገ፣ በመስቀል ባረከ። እጆቹን ሁለቱም እጆች የተቆረጡት እንዲቀጠሉ አደረገ። አዎ እንደነበረው አድርጎ እጆቹ ተመለሱለት። ታምር አየ፣ የእግዚአብሔርን ታምር አየ። አዎ ቅዱስ ጴጥሮስም በትር ሰጠው ይላል። የእምነት የሃይማኖት ምሳሌ ነው ወገኖቼ። አዎ በረከት ሰጠው፣ የድንግል ማርያምን በረከት ሰጠ። አዎ መመሪያ ተቀብሎ ከድንግል ማርያም እጆቹን ወደ ነበሩበት ከመለሰው በኋላ በትር ሰጠው። አንተ በሰማዕትነት የድንግል ማርያምን ትንሣኤ የድንግል ማርያምን ታምር እያስተማርክ ለዓለም በሰማዕትነት ትሞታለህ ብሎ ቅዱስ ጴጥሮስ ከእመቤታችን ያገኘውን መመሪያ ለሱም ነገረው ይላል። ያ ሰው ከዛች ጊዜ ጀምሮ አዎ የእመቤታችንን ታምር እየመሰከረ አዎ ለዓለም ሁሉ እያስተማረ በእመቤታችን አምኖ የእመቤታችንን ትንሣኤዋን ዕርገቷን ሁሉ እያስተማረ ከሐዋርያት ጋር የሐዋርያት ተከታይ ሆኖ አምኖ ተከተላት ይላል። ታሪኩ እንደዚህ ነው የሚለው። ከዚህስ በኋላ አዎ ድንጋጤ ተፈጠረ፣ ሽብር ተፈጠረ። የእግዚአብሔር መልአክ ይህንን ታምር ካደረገ በኋላ የእመቤታችንን አስከሬን ወዲያው ይዞት ተሰወረ። ቅዱስ ዮሐንስ ወንጌላዊውንም አብሮ ቅድም ተመልከቱ፣ ፍልሰት ያልነው ይህ ነው። አዎ ፈለሰ ማለት ይህ ነው። ከቦታ ወደ ሌላ ቦታ፣ ከነበረበት ቦታ ሌላ ቦታ ላይ መልቀቅ ማለት ነው። መሰደድ ማለት ነው። ፈልሶ ሌላ ቦታ መሄድ ማለት ነው። አዎ መልአኩ ይዞ አዎ ወደ ገነት በዕፀ ሕይወት ስር እግዚአብሔር ባዘጋጀው ቦታ እመቤታችን ስጋ የእናቱን ስጋ ወዳዘጋጀበት ቦታ ወስዶ አስቀመጠው። ዮሐንስ እዛ ተመስጦ ሂዶ አብሮ አድርጎ ያን ክብር እንዲያይ የታደለው ዮሐንስ ወንጌላዊው ነበረ። ወገኖቼ በመከራዋ ያልተለየው እንባዋን እያበሰ ስትወድቅ እያነሳ ከፈጣሪው ከኢየሱስ ክርስቶስ መከራ በመስቀሉ ስር ያልተለየው ዮሐንስ ወንጌላዊው ይህንን ክብር እንዲያይ የታደለው እሱ ብቻ ነበረ። በብሉይ ኪዳን ወገኖች ነብዩ ኤልሳ ሌሎቹ አምሳዎች የኤልያስ ደቀ መዛሙርት ነበሩት። ኤልያስ የሚያስተምራቸው ኤልያስን የሚከተሉ ሌሎች አምሳዎች ነበሩ። እነዛ አምሳዎቹ ኤልያስ ሲያርግ አዎ እሱ አምኖ እሱን እየተከተለ አትከተለኝ እንኳን ቢለው የለም እከተላለሁ ብሎ እየተከተለ በመጨረሻ ግን ሲያርግ ኤልያስ በሰረገላ ሲያርግ ያየው ኤልሳ ነበረ። እነዛ አምሳዎቹ ለማየት አልታደሉም ነበር። በረከት ያገኘው የተቀበለውም እሱ ነበረ። ሲያርግ ምንድን ነው ያለው? አዎ መጎናጸፊያውን ነበር የጣለለት ኤልያስ። አዎ እነዛ አምሳዎች ምስጢሩን ነብዩንም ለማየት የሶስት ቀን ሌትና ቀን ፍለጋ ሄደዋል። ነገር ግን ሊያገኙት አልቻሉም ይላል። ካረገ በኋላ ፍለጋ ሄዱ። መጀመሪያ ግን መከተል አልፈለጉም ነበረ። ከማረጉ በፊት ኤልያስ ከማረጉ በፊት ኤልሳ ሲከተል እነሱ መከተል አልፈለጉም ነበር። ካረገ በኋላ ኤልሳ በረከቱን ካገኘ በኋላ መምህሩ ሲያርግ አዎ ምን ላድርግልህ ብሎ ነግሮት ስለነበረ የምታደርግልኝማ ያንተ በረከት በእኔ ላይ እጥፍ ሆኖ እንዲያድር ነው ብሎ ስለነበረ ይከተለው ነበር። እነዛ ግን አላመኑም ነበር። ለዚህ ክብርም አልታደሉም ነበር ይህንን ለማየት። ስለዚህ ከሐዋርያት ደግሞ የተመረጠው ይህንን ክብር ለማየት ይህንን ምስጢር ለማየት የታደለው ቅዱስ ዮሐንስ ነበረ። ወገኖቼ ቅዱስ ዮሐንስ ይህንን ምስጢር ለማየት የታደለ ነው። ድንግል ማርያምንም በአደራ የተቀበለው እናት አድርጎ የተቀበለው ለሁላችንም እናት አድርጎ የተቀበለልን እሱ ነበረ፣ ወንጌላዊ ዮሐንስ። አዎ ይህንን ምስጢር አይቶ ተመልሶ ወደ ወንድሞቹ ወደ ሐዋርያት ሲመጣ እነሱም አዎ ደነገጡ፣ ግራ ተጋቡ፣ ብዙ ተመራመሩ፣ አይምሯቸው ተረበሸ። ምንድነው ይህ ነገር አሉ። ወደ ሰማይ ማረጓንም አላወቁም። የት እንደሄደም የት እንደጠፋም አላወቁም። ከነሱ ብቻ መሰወሩን ነው የሚያውቁት። የእመቤታችን ስጋ ልብ በሉ ወገኖቼ፣ ያየው ማን ብቻ ነው? ቅዱስ ዮሐንስ ብቻ ነው። ይህንን ምስጢር እንዲያይ ይህን ለዚህ ምስጢር ያበቃው እግዚአብሔር የራሱ ጥበብ ስላለው ነው። ፍቁረ እግዚእ ይለዋል። ጌታ የሚወደው ደቀ መዝሙር ይለዋል ዮሐንስ ወንጌላዊው። ስለዚህ ወገኖቼ ዮሐንስ ተመልሶ መጣ። ወደ ሐዋርያት ወደ ወንድሞቹ መጣ። ግራ ተጋብተው አገኛቸው። አይምሯቸው ተረብሿል። ብዙ ይመራመራሉ፣ ጨንቋቸዋል። አዎ የእናታቸውን ስጋ ተነጥቀዋል። የት እንደገባም የት እንደሄደም አላወቁም፣ አልተረዱም። ያ የተፈጠረውን ታምራቱን አይተው ግራ ሲገባቸው ቅዱስ ዮሐንስ ተመልሶ መጣና አዎ የእመቤታችን ነገርማ፣ የድንግል ማርያም ነገርማ ልጇ ወዳጇ መድኃኔ ዓለም ባዘጋጀው ቦታ በገነት በዕፀ ሕይወት ስር አስቀምጧታል ብሎ ነገራችሁ። አያችሁ ወገኖቼ፣ አዎ ፍልሰታ የሚለውም ከዚህ ጽንስ ከዚህ የተነሳ ነው ወገኖቼ ብሎ ነገራቸው። ይህንን ጥያቄ እነሱ ደግሞ ለጊዜው እንዳይጾሙ የጌታችን የመድኃኒታችን የኢየሱስ ክርስቶስ ጾመ 40 ነው። ቀጥሎ ባለ 50 ነው። ቀጥሎ መንፈስ ቅዱስ የወረደላቸውን አዎ ያን በማሰብ እግዚአብሔር ያደረገላቸውን ያን በማሰብ የሚጾሙት ጾም ነው፣ የራሳቸው ጾም ነው። ስለዚህ እንዲህ እያሉ ቆይተው እያስተማሩ ድውያን እየፈወሱ ሕሙማን እየፈወሱ ተአምር እየሰሩ እስከ ዓለም ፍጻሜ ድረስ እኔ ከናንተ ጋር ነኝ እንዳላቸው ከነሱ ጋር አብሮ ኢየሱስ ክርስቶስ በረድኤት በበረከት በተአምር ከነሱ ጋር እየሰራ እንዲህ እያሉ ቆይተው ነሐሴ 1 ቀን ጾም ጀመሩ ነው። ነሐሴ 1 ቀን ጾም ጀመሩ። አዎ እዚህ ላይ ይበቃናል። ክፍል 2ን ነገ እናያለን። ነሐሴ 1 ቀን ጾም ጀመሩ በሚለው እንማማራለን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ የሚል ነው የትምህርታችን ርዕስ። እንግዲህ ይሄ ትንቢታዊ ቃል ነው። ሌላው መዝሙረኛው ቅዱስ ዳዊት ሌላ ቦታ ላይ መዝሙር 131 ላይ ቁጥር 8 ላይ አቤቱ ወደ ረፍት ተነስ አንተና የመቅደስ ታቦት ይላል። ይህም የትንቢት ቃል ነው። ምን ማለት ነው? ፈጣሪ ሆይ ምዕመናንን ወደምታሳርፍበት ወደ መንግስትህ የመቅደስን ታቦት ድንግል ማርያምን ይዘህ ተነስ ሲል ነው። እንግዲህ አቤቱ ወደ ረፍት ተነስ ሲል የእሱን የራሱን ትንሣኤ ይመለከታል። የመቅደስ ታቦት የተባለች ደግሞ ማደሪያው የሆነችው ድንግል ማርያምን እንደሚያስነሳ አዎ አስቀድሞ አዎ ማደሪያ አዘጋጅላችኋለሁ ብዙ ማደሪያ አለኝ ብሎ የተናገረው ኢየሱስ ክርስቶስ አዎ ለእናቱ ማደሪያ እንደሚያዘጋጅ እናቱን እንደሚያስነሳ የተገለጸ ትንቢታዊ ቃል ነው። ሁላችንን ተስፋ ትንሣኤውን ያድለን፣ ትንሣኤ ልቡና እንድንነሳ ያድርገን። ወገኖቼ እንግዲህ የእመቤታችንን ዕርገት የእመቤታችንን ትንሣኤ ዕርገት ነው እያየን ያለ ነው። ነሐሴ 1 ጾም ጀመሩ የሚለውን ደግሞ ቀጥለን ባለን ክፍል 2 ላይ እናያለን። እግዚአብሔር አምላካችን እንዲያስተምረን ምስጢሩን ጥበቡን ይግለጽልን። እንግዲህ ያስተማረን የመከረን የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ሁላችሁን በያላችሁበት ይባርካችሁ፣ ይቀድሳችሁ፣ በዓሉን የበረከት በዓል ያድርግልን። በድጋሚ ለዋዜማው እንኳን አደረሳችሁ አደረሰን። አሜን።